ዜና መጽሔቱ የመጨረሻ ምዕራፍ የሆነ የስፖርት ዘገባ ወደ እናንተ የሚደርስበት ሰዓት ላይ ደርሰናል። ከዘገቦች ጋር ቆይታ ሊያደርግ ኪዳነ ማርያም ብርሃኔ ስቱዲዮ ይገኛል። ኪዳኔ፣ መረጃዎች መቀጠል ትችላለህ።
አመሰግናለሁ ስፈልግ። ተመልካቾች እንደምን ዋላችሁ። ከአሚኮ የቀን ስፖርታዊ ዜናዎቻችን ቀጥሎ ይቀርባሉ። አብራችሁን ቆዩ። ከውድድሩ አስቀድሞ የሰሩ ስራ በሀገር አቀፍ የማሰልጠኛ ማዕከላት ውድድር ላይ ውጤታማ እንዳደረጋቸው የተንታ አትሌቲክስ ማሰልጠኛ ማዕከል አስታውቋል። ውድድሩን በበላይነት ማጠናቀቃቸውን በቀጣይ ጠንክረው እንዲሰሩ ስንቅ እንደሚሆናቸው የማዕከሉ ስራ አስኪያጅ ተናግሯል። መልሰው ጥበቡ።
የ2016 ዓ.ም አራተኛው የኢትዮጵያ አትሌቲክስ ማሰልጠኛ ማዕከላት ውድድር በአሰላ ከተማ ተካሂዶ በተንታ አትሌቲክስ ማሰልጠኛ ማዕከል አሸናፊነት መጠናቀቁ ይታወሳል። ጠንካራ ተሳትፎ ያደረገው የተንታ አትሌቲክስ ማሰልጠኛ ማዕከል ከውድድሩ አስቀድሞ ያደረጉት ዝግጅት ውጤታማ እንዳደረጋቸው የማዕከሉ ስራ አስኪያጅ መሐመድ አለባቸው ለጣቢያችን በስልክ አስተያየቱን ሰጥቷል።
ይህ ውድድር እጅግ ፈታኝ ውድድር ነው። ከውድድር angle ስናየው ሁሉም ማሰልጠኛ ማዕከላት ማለት ይቻላል ጠንካራ ውድድር ለማድረግ ተዘጋጅተው እንዲመጡ የሚያመላክት ነገር አለው። ከዛ angle እኛም ትንሽ ያው እስከዛሬም እንደነገርንህ ጠንካራ ብለን የሰራንበት ውድድር ስለነበረ ልጆችም ሁሉም ቦታ ላይ ጠንካራ መሆናቸው ምናልባት ለዚህ ውድድር አሸናፊ እንድንሆን አድርጎናል።
እንደ ማዕከል በተለያዩ የመወዳደሪያ ዘርፎች ክፍተቶች አሉብን ያለው ስራ አስኪያጁ በትራክ ላይ የሰራናቸው ስራዎች ግን ውጤታማ አድርጎናል ብሏል።
በተለይ በትራክ አካባቢ ባሉት field ኦች የተሻለ በመሆናችን እንጂ አሁንም የተሟላነን ማለት አይቻልም። በሌላ መንገድ ደግሞ ግን እዛ ትራክ አካባቢ ያሉ ልጆች ደግሞ እጅግ ጠንካራ ፉክክር የሚያደርጉ፣ የተሻለ አቅም ያላቸው፣ ሁሉም ልጆች ነጥብ ውስጥ ያሉ፣ ሁሉም ልጆች ወርቅ ብር ማግኘት የሚችሉ ስለነበሩ እዛ አካባቢ ያለው ነጥብ cover ማድረግ ስለቻልን ነው ውድድሩ ማሸነፍ የቻልነው።
ውድድሩን በበላይነት ማጠናቀቅ በስነ ልቦናም ይሁን ተተኪ አትሌቶችን ለማፍራትም ጠቀሜታው የጎላ መሆኑን ስራ አስኪያጁ ተናግሯል።
የማሰልጠኛ ማዕከላት ውድድር ምናልባት የሀገር ምርጫ የለውም፣ ሌላ ሌላ ነገርም የለውም። በሌላ መንገድ ስታየው ግን positive የሆነ ነገር አለው። ለምሳሌ በኢትዮጵያ ደረጃ የሚከናወን የወጣት ሻምፒዮን አለ። አሁን ሐዋሳ ከተማ የሚከናወን፣ ለዛ ምርጥ አትሌቶችን ያገኘንበት አጋጣሚ አለ። አሁን ያመጡት ውጤት ትልቅ ያግዝልናል። እሱ ብቻ አይደለም፣ በዓለም ደረጃ ነገ አሰላ ከሚከናወነው የወጣት ሻምፒዮና ላይ ምናልባት የተሻለ ውጤት የሚያመጡ ልጆች የአሜሪካ ያለው ምርጫና ለነዛ ያግዘናል ብለን እናስባለን።
በቀጣይ ደግሞ ተንታ አትሌቲክስ ማሰልጠኛ ማዕከል የተተኪዎች መገኛ በመሆኑ ጠንክረን ከሰራን በርካታና ውጤታማ አትሌቶችን ማፍራት እንደምንችል የተረዳንበት የአሰላ ውድድር አሳልፈናል ሲል ስራ አስኪያጁ ተናግሯል። በአሰላው ውድድር ክልሉን ከወከሉት ሁለት የአትሌቲክስ ማሰልጠኛ ማዕከላት አንዳቸው እንደሚያሸንፉ የጠበቅነው ውጤት ተመዝግቧል ያለው የአማራ ክልል አትሌቲክስ ፌዴሬሽን በቀጣይም ይህ ውጤት ተጠናክሮ ይቀጥላል።
ውጤቱን ወይ ተንታ ወይ ደብረ ብርሃን እንደሚወስድ እናውቃለን። ምክንያቱም ደብረ ብርሃንም ተንታም በአግባቡ ስራ እየተሰራበት ያለ የስልጠና ማዕከል ነው። ምርጥ ምርጥ አሰልጣኞች አሉን፣ ምርጥ ሰልጣኞችም አሉን። ከዚህ አንጻር የስልጠና ማዕከል ወደፊትም ቢሆን የአማራ ክልል ያሉ የስልጠና ማዕከልን የሚወዳደራሉ ብዬ አልገምትም። ሌሎቹ የስልጠና ማዕከላት ወደ 16 የስልጠና ማዕከላት አሁን በመገንባት ላይ ያሉ አሉ። እነሱን ጨማምረን ስንመጣ የስልጠና ማዕከላት ውድድር ከክልላችን ውጭ አይወጣም። ይህ ደግሞ በተለይ ተተኪ አትሌቶችን ለማፍራት ጉልህ ሚና ስላለው የስልጠና ማዕከላት ውድድር እኛም ትኩረት ሰጠን የምንከታተለው ነው እንደ ፌዴሬሽን። ዞሮ ዞሮ ግን የመጣው ውጤት ይገባናል፣ ደስ ብሎናል። በዚሁ አጋጣሚ የተንታ ስልጠና ማዕከል እና ወሎ ዩኒቨርሲቲን እንኳን ደስ ያላችሁ ማለት እፈልጋለሁ።
እኔም ጎበዝ ተማሪ ነኝ በሚል መሪ ሀሳብ ሁለተኛው የህፃናት ስፖርት ፌስቲቫል በደሴ ከተማ ተካሄደ። በአካባቢው ያለው አንጻራዊ ሰላም ታዳጊዎችን መሰረት ያደረጉ ፕሮግራሞችን ለማካሄድ እንዳስቻለ የደሴ ከተማ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ ተናግሯል። ሳላዲን ሰይድ ተጨማሪው እንደሚከተለው ያቀርበዋል።
የደሴ ከተማ አስተዳደር ወጣቶችና ስፖርት መምሪያ ሁለተኛውን እኔም ጎበዝ ተማሪ ነኝ በሚል መሪ ሀሳብ የህጻናት የስፖርት ፌስቲቫል አካሂዷል። ታዳጊዎች በአካልና በአእምሮ እየጠነከሩ እንዲሆኑና ማህበራዊ መስተጋብርን ለማጠናከር ታስቦ በተዘጋጀው በዚህ ፌስቲቫል ላይ በከተማው የሚገኙ ህጻናት፣ ወላጆች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። የአካል ብቃት እንቅስቃሴ በማድረጋቸው በራስ መተማመን እንደጨመረላቸው እንዲሁም በትምህርታቸው ጎበዝ እንዲሆኑ እንደረዳቸው አሚኮ ያነጋግራቸው ታዳጊዎች ተናግረዋል።
እኔ ጎበዝ ተማሪ ነኝ የሚለው ስፖርትም በጣም አዝናኝ እና አጫዋች ነው። የተለያዩ የሩጫ ውድድሮች፣ የተለያዩ ሽልማቶችም አሉት። ይሄም እኔ የማምነው ለተማሪዎች ከፍተኛ ጠቀሜታ አለው። ምክንያቱም የአካል ብቃታቸውን ሲያዳብሩ ጤነኛ ይሆናሉ።
ዛሬ እዚህ መጥተን ስፖርት በመስራታችን ደስ ብሎናል። ስፖርት ቤትም ትምህርት ቤትም እሰራለሁ። ጎበዝ ተማሪ እንደሆን አድርጎኛል። እናቴም ደግሞ ታግዘኛለች ስፖርት እንድሰራ።
እኔ የምሰራው ስፖርት
ቴኳንዶ ነው። ትምህርት እንድጎብዝ፣ አሁን ምሳሌ ትምህርት ላይ በጣም smart ሆኜ ሁለተኛ ነው የወጣሁት ከአንደኛ ከወጣው ልጅ ጋር በአንድ mark ነው።
ስፖርት አንደኛ ነኝ እንትን ያልኩት ማለት ነው። እና average ም ጨምሩልኛል በስፖርት ምክንያት እና እንግሊዝም ከ90 ቢሰልም አልወጣ average ም ይብልጥ አድርጎ ስለጨመረልኝ በጣም ደስ ይላል። ደረጃም አንደኛ ስለሆነ ያስወጣኝ ስፖርትን ብናዘውትረውን ለአካል ብቃታችንና ለአመጋገባችንን ምርጥ ስለሆነ ብትተገብረው እኔም ተጠቅምበታለሁ ለማለት እፈልጋለሁ።
በፌስቲቫሉ ላይ የተገኙት ወላጆች በበኩላቸው ህጻናትን ያማከሉ መሰል ስፖርታዊ ፕሮግራሞች መካሄዳቸው ጥሩ መሆኑን ገልጸው በቀጣይም ተጠናክሮ መቀጠል አለበት ብለዋል።
ቅዳሜና እሁድ እዚህ ያለ ክለብ አላቸው፣ እዛ ይጫወታሉ። እኔም ስፖርት በምሰራበት ሰዓት ቅዳሜ ቅዳሜ ትምህርት በሌላቸው ሰዓት ይዣቸው እወጣለሁኝ፣ እኔ ጋር ሩጫ እንዲሮጡ ምናምን ይሄ እንዲያድግባቸው ስለምፈልግ እንደዚህ አይነት ፌስቲቫልም በየጊዜው ቢዘጋጅ በጣም ጥሩ ነው፣ መነቃቃት ይኖራል።
እኔ የቻልኩትን ነገር አደርጋለሁ። ጧት ጧት ተነስተው ቲቪ ስፖርት ነው ሰርተው የሚወጡት። ከዛም በኋላ ደግሞ ወደ ትምህርት ቤታቸው ንቁ ሆነው ነው የሚሄዱት እና ስፖርት ጥሩ ነው። እንደውም በአመት አንዴ ከሚያደርጉት እንዳልኩ ሁለት ሶስቴ ቢያደርጉት አሪፍ ነገር ነው ባይ ነኝ።
ከዚህም በፊት እኔ ጎበዝ ተማሪ ነኝ በሚል አንደኛው ዙር ነበርና በጣም ደስ ይላል። ለእነሱ እንደምታያቸው አሁን በጣም እንቅልፍ አልተኙም። ይሄን ቀን በጉጉት ሲጠብቁ ስለነበረ ተመሳሳይ በየጊዜው ቢደረግ የአእምሮ መነቃቃት፣ የአካላዊ እንቅስቃሴያቸው ጥሩ ነገር ስለሚሆን ይበርታ፣ ይቀጥል ነው የምንለው።
የአካል ብቃት እንቅስቃሴ ባህልን ማሳደግና ተማሪዎች በትምህርታቸው የተሻለ ውጤት እንዲያስመዘግቡ ማድረግን ዋና ዓላማው ያደረገ ፌስቲቫል መዘጋጀቱን የደሴ ከተማ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ አቶ ሰይድ አራጋው ገልጸዋል።
የዚህ ፌስቲቫል እንግዲህ ጥቅል ዓላማውን ስንመለከት በስፖርታዊ እንቅስቃሴ የተዝናኑ፣ በተለይ በመማር ማስተማሩ የትምህርት አቀባበላቸውን ከፍ በማድረግ ልጆች የተሻለ ውጤት እንዲያስመዘግቡ ማድረግ፣ ወደፊት የተሻለ አርአያ የሆነ ዜጋ እንዲሆኑ ማስቻል።
በአካባቢው ያለው አንጻራዊ ሰላም መሰል ውድድሮችን ለማካሄድ ማስቻሉንም አቶ ሰይድ ተናግረዋል።
የሰላም እጦት በትልቁ ሊጎዳ የሚችለው የመጀመሪያው የስፖርት ዘርፉን ነው። ስለዚህ አካባቢያችን እንደዚህ ሰላም መሆኑ ህጻናቶች እንኳን እንደዚህ በአደባባይ ወጥተው የሚቦርቁበት ሁኔታ አለ ማለት ነው። ስለዚህ የህፃናት ወላጆች ህጻናቶችም ጭምር አጠቃላይ የከተማችን ሰላም ተጠብቆ እንዲሄድ የበኩላቸውን አስተዋጽኦ ማበርከት መቻል አለባቸው ማለት ነው። ስፖርት ደግሞ ሰላም እንዲመጣ የበኩሉን አስተዋጽኦ ሚና ይጫወታልና በዚህ ረገድ ዛሬ ያየነው አጠቃላይ ደሴ ከተማችን ላይ ያለው ሰላም ሌሎች ተግባራቶችን ማካሄድ እንደምንችልና ይሄ ነገር አጠናክረን መቀጠል ከቻል ከዚህ የተሻሉ ስፖርታዊ ውድድሮችን ማስኬድ እንደምንችል ነው ማለት ነው።
በፌስቲቫሉ ላይ የህፃናት ሩጫ ውድድር፣ የአካል ብቃት እንቅስቃሴና የስነ ጽሁፍ ውድድሮች ተካሂደዋል።
ከውጭ የሁለት